ወጣቱ መስቀሉ አወቀ ይባላል። በጌዲዮ ዞን ኮቸሬ ወረዳ ባያ ቀበሌ ነዋሪ ነው። በ2005 ዓ.ም በንብ ማነብ ስራ እንቅስቃሴ ጀመረ። ታዲያ በአንድ ወቅት በሁለት ወንድማማች ማህበረሰቦች መካከል በተከሰተው ሰው ሰራሽ ግጭት ያለው ንብረት ወድሞ ባዶውን ቀርቶ ነበር። ይሄ የአንድ ወቅት ትውስታ ነው። ከቆይታ በኋላ ግጭቱ ረግቦ የሰላም አየር መተንፈስ ሲጀምሩ ከቀበሌ ባገኘው አንድ የንብ ቀፎ ተነስቶ እንቅስቃሴ እንደጀመረ ያስታውሳል። በባህላዊ መንገድ ማር ያመርት የነበረው ወጣቱ በአንድ ግብረሰናይ ድርጅት አማካኝነት ባገኘው ግንዛቤ መሰረት ስራውን በማዘመን ውጤታማ መሆን መጀመሩን ገልጿል።
ንብ የሚመለከት፣ ማር የሚመለከት፣ ማሪን እንዴት አድርገን እንቆርጣለን። ድሮ ድሮ ከላይ አውርደን እዚህ ስንቆርጥ እንዳለ ውስጥ ያለው ነገር ሙልጭ እናደርጋለን። አሁን ደግሞ ቂጣ ቂጣና እጭ ካለ እዛ እንታያለን። ንጹህ ማር፣ ንጹህ ወለላ ማር ብቻ ቆርጠን እንቀበላለን። አሁን በዚሁ እንደዚህ እያደረግኩ እንደዚህ እያደረግኩ አሁኑ ደግሞ በጥሩ ሁኔታ ላይ ነኝ እኔም ያለው።
ከማር ማምረት ባሻገር ንግስት ንብ አባዝቶ የመሸጥና ለአርሶ አደሮች ስልጠና እንደሚሰጥም ወጣቱ መስቀሉ አስታውቋል። በአንድ የንብ ቀፎ ተነስቶ አንድ ሁለት እያለም ዛሬ ላይ ከ188 የንብ ቀፎዎች በዓመት ከ1000 ኪሎ ግራም በላይ ማር በመሰብሰብ እስከ 150 ሺህ ብር እያገኘ እንዳለ ተናግሯል።
ከባህላዊም ከሽግግርም አንድ አስጨምቄ 150 ሺህ ብር አገኛለሁ። ከዛኛ ደግሞ ሌላችሁም ወጪ የተለያየ ነገር አደርገ 50 ሺህ ብር በእጅ ይቀራል።
ከሌሎች ጋር በመደራጀት ማህበር የመመስረትና ወደ ገበያ የማቅረብ እንቅስቃሴ የጀመረው መስቀሉ ስራውን በሰፊው ለመስራት አንዳንድ ድጋፎች እንዲደረጉለትም ጠይቋል።
እንደ ችግር ያለው ነገር አሁን የብቁ አይደለም፣ ገና የተለያዩ ወጣቶችም አደራጅቼ ለመስራት እቅድ አለኝ። ከዛ ደግሞ የሚያስፈልገው ነገር እንደውም እኛው ትንሽ ማሽን ነው ያለው እንዲጨመቃል። እችኛ ማሽን ትቼ ትልቁ ማሽን ቢኖርብኝ፣ እገዛ ቢደረግብኝ ከዚህ የባሰ የወረዳም የዞን ስምም ለማስጠራት እቅድ አለኝ።
ለወጣት መስቀሉ ሙያዊ እገዛ ከማድረግ ውጪ ሌላውን በራሱ ጥረት እየሰራ እንደሚገኝ የተናገሩት የኮቸሬ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ በድሉ አየለ የገበያ ትስስር በማመቻቸትና አስፈላጊ ግብዓቶችን የማሟላት ስራ ወረዳው ኃላፊነት ወስዶ እየሰራ እንዳለ ተናግረዋል።
አንደኛው የገበያ ትስስሩን ማሩን እዚህ ያመረተው ማር በእርግጥ እዚህ መጥቶ በርካታ ሰዎች እንዲጠቀሙም ጭምር እያደረግን ነው ያለነው። አንዳንድ ጊዜ ኤግዚቢሽንም ጭምር እንደ ወረዳም እንደ ዞንም ሲኖር ያን ኤግዚቢሽን እንዲሳተፍም ጭምር ምርቱን ይዞ እንዲሄድ እያደረግን ነው ያለነውና ከዛ ውጭ ግን ምንድነው ትልቁ ድጋፍ አሁን እኛን እየጠየቀ ያለው በርካታ በየአመቱ እስከ 180 የሚደርስ የተለያዩ ቀፎች ነው ልጁ ያሉት። እስከ 180 የሚደርስ ቀፎ አለው። በአመት ደግሞ እስከ 1000 ኪሎ ግራም ማር ነው የሚያመርተውና ይሄን ያመረተው ማር የሚሸጥበት ቦታ የለውም። በነገራችን ልጁ እዚህ ገጠር ላይ ነው የሚኖረው። እሱ አንድ ጥያቄ ጠይቀን ጥያቄ አለኛን ቢሮን ማለት ነው፣ የሚሸጥበት ይሄን ያመረትኩትን ማር ከተማ ወጥቼ የሆነ ቦታ ቢሰጠኝ፣ የሆነ የሚሸጥበትን ማዕከል ቢሰጠኝ ኖሮ በስፋት ይሄንን ስራ አስፋፍቼ መስራት ይችላለሁ ብሎ ጠይቆናል። እሱ ነገር እያመቻቸን እንደ ወረዳ እየተነጋገርን ማለት ነው።
አቶ በድሉ አክለውም አካባቢው ብዙ የተፈጥሮ ሀብት ያለበት እንደመሆኑ መጠን ሌሎች ወጣቶች የመስቀሉን አርአያ በመከተል በዘርፉ እንዲሰማሩም ጥሪ አቅርበዋል።
እንደ መስቀሉ ያለው በርካታ ወጣት ማፍራት ይቻላል እንደ ወረዳችን ማለት ነው። እንደምታውም የጌዴኦ ዞን አጠቃላይ agro forestry ነው እየተጠቀምን ያለ ነው። በአመት ሶስት አራት አበባ የሚሰጡ ተክሎችና ዛፎች ናቸው በእጃችን ላይ ያለው። በዛ ልክ ግን አልተንቀሳቀስንም። አሁን አንድ መስቀሉን አውጥተናል። እስከ 180 ቀፎ አለ ብያለሁ። በአመት እስከ 1000 ኪሎ ግራም harvest ያደርጋል። ያን ደግሞ ሽጦ እስከ 150 ሺህ ብር ያገኛል ሽጦ ማለት ነው። እንደ መስቀሉ በእርግጥ አንድ ሁለት ሶስት አርሶ አደር ልምድ ልውውጥ እዛ አምጥተን በርካታ አርሶ አደሮች ራሳቸውን አሻሻለው የለወጡት አሉ እንደ ቀበሌ ማለት ነው። ከቀበሌ አልፎ ደግሞ ወረዳዊ ለማድረግ በርካታ ስራ መስራት እንዳለብን ጭምር በቀጣይ ማስፈልጉ ነገሮች እንዳለው አንዱ እንወስዳለን። ወጣቶች አሁን እኛ አካባቢ ላይ ስራ ይመርጣሉ፣ በስፋት ስራ ይመርጣሉ። ወጣት ስራ መምረጥ የለበትም።